ያቺ ልብስሽን ያዢ ነው። ሂጂ ውጪ። እስካሁን ውጪ።
ምንድን ነው የሚለው? ሲጀምር እንዴት ነው እኔ ከሀበሻ ወንድ ጋር አብሬ ልኖር የምችለው? እስቲ ንገረኝ። ከሀበሻ no, ውጭ ሀገር ከሚኖር የማንም ሽንት ቤት አጣቢ፣ ከማንም ሽንት ቤት ጠራጊ ጋር እኔ ምን ያህል ዝና እንዳላቸው እኮ ቤተሰቦች ታውቃለህ። ከእንደዚህ አይነት ወንድ ጋር ምኖር ይመስላል?
አፈቅርሃለሁ። እንደፈቀርኩ እኮ አንተም ታውቃለህ። እባክህ አትራቀኝ።
አንቺ እዛ ሂጂ።
አንተ የምሬን እንደዚህ ያደረገኝ ነው።
ራሱ ላስገባልሽ ሰው ነው። ስም እንኳን ማየት አልቻልሽም ስታስገቢ። ተረዳሽኛ? ተረዳሽኛ? ዝም ብለሽ የአዞ እንባሽን አታልቅሽ።
ለምንድን ነው እንደዚህ ያደረገው?
ለምንድን ነው በበደልሽው በደል ነው። በበደልሻቸው ወንዶች ምክንያት።
አልገባኝም። ስለምንድን ነው የምታወራው? የበደልኳቸው ወንዶች እንዳሉማ እኮ እየነገርኩህ ነው አይደለ?
እኔንም ደግሞ አንቺ ጋር እንድመጣ ያደረጉኝ እነዛ ወንዶች ናቸው ብለሽስ?
ቀልድ መሆን አለበት። በዚህ መልኩ prank ልታደርገኝ አትችልም። ቤት ኪራይ የት እንደማድር አላውቅም ምናምን፣ ወይ ካልሆነ የማታ ቢዝነስ ልጀምር ነው ምናምን ስል አይደለም ደስ ትሆኛለሽ ብሎ ያስገባልኝ ስንት ያስገባልኝ? ቆይ እስኪ የ500,000 ብር።
ዝም ብሎ በአንዴ?
አዎ፣ እኔ የምር ኢትዮጵያኖች እኮ እንደዚህ የዋህ ነው ባቅ እስከ ዛሬ ለምን
የውጭ ሀገር
ከዛ እንደዛ ስላስገባልኝ እላለሁ።
1049 2026 558 ቢያንስ 360,000 ብር ነው የ6 ወር ቤት ኪራይ ማለት ነው።
ስንት?
ራፊያ።
እሺ።
እና ቢያንስ የ finishing ም አለ። ባዶ ቤት መቼም ዝም ብለን ቤቱን አንከራየውም።
ያው የሚያምር መሆን አለበት፣ ለሰው ማሳማኝ መሆን አለበት።
ስለዚህ የሆነ grace ያለው ነገር እንደውም እዛ ጋ ያለ ነገር ያው አንቺ የምትይው ነገር የሆነ ነገር ጨምሪና አስገቢለት።
እሺ፣ አንተ የምትፈልገው ነገር አለ?
እኔ ምንም አልፈልግም።
እሺ፣ ያ እልካለሁ።
500,000 ብር ግን ያለች
አንተ እንደምታደርገው አድርገው ዝም ስምንት
ካነሳም ጨምራለሁ ነው።
በአንድ ቀን ያገኘኋት ሰዎች ችግር የለም።
ምንም ጠባብ ብትሆን እንግዲህ እንደለመድሽው አይነት ሰፊ ቤት ቢሆንም።
ኧረ አሪፍ ነች። ከአንተ ስራ ጋር እንደውም እቺ መከራየት ራሱ nice ነው በጣም።
ሰው ባለው ነው እንግዲህ።
እነዚህ ሽቶች
ምን ሆኑብሽ እንዴ?
ያንን መኪና በሰራህበት ነው የገዛኋቸው።
ተይ ተይ፣ አረፍ ወይ ለማንኛውም መተኛበትን ማርፍበትን ያው እዚህ ነው።
አይ እንኳን አልተቀመጥኩም። Sorry፣ በእግሬ ልውጣበት?
አይ ችግር የለውም፣ እንዳትዪም እያልሽ ውጪበት፣ ችግር የለውም።
እሺ፣ sorry ግን ወንድ ላጤ ስለሆንክ it's fine።
ኧረ ችግር ለምን?
ማለት like ችግር የለውም። የምወጣበት ማግኘት ነው።
እና በምንሽ እንድትወጪ ፈልገሽ ነበር?
አይ የወደፊት አልጋችንም ስለሚሆን ችግር የለውም ብዬ አስባለሁ።
ያርግልሽ።
Actually ቤት አስደብርም። Perfect አይደለችም፣ ግን በጣም ትንሽ ትንሽ በጣም።
ምን ይጎድለዋል? እና ታዲያ ምን ሰፍቶ ምን ጥቅም? መስፋቱ ምን ጥቅም?
ሲሰፋ ነው እኔ ቤት ደስ የሚለኝ እንዴ።
ምን አልጋለብበት ምንም አላረግበት።
No ግን free ትሆናለህ actually።
መጣው አወለኩኝ፣ በቃ አለቀ።
ለምን እንደዛ እንዳልኩ ታውቃለህ? እኔ ከዚህ በፊት ያልኩህ የነገርኩህ የለም እሱን ሰውዬ እቺን እንደውም ያንተ ሰፊ ነው፣ እቺን የምታክል ቤት ተከራይልኝ ከቤተሰቦቼ ጋር ተጣልቻለሁ። By the way ከቤተሰቦቼ ጋር ተጣልቻለሁ፣ ግን እነሱ ይሄ ነገር አሁን ልነግርህ አልፈልግም።
ለምን?
ብቻ አይ እንጃ።
ምንም ነገር እንድትደብቂኝ አልፈልግም። በነገራችን ላይ
ግን ለምንድን ነው like ጫማን አታወልቅም? ለምንድን ነው የማትጠቀመው?
አይ እፈራለሁ።
የምርህን ነው? ደግሞ Like
አይ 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 ከሴት ጋር አልጋ ላይ ወጥቼ ወፍ
ሰው ልውረድ እኔ like ልውረድ ነው የሚባለው።
ጭራሽ ከወረድሽ ፈር ነው እንደውም ተመቸሽ ለአንቺ።
Actually አልጋ እንትን የለውማ። Already ወርጃለሁ አይደል? አልጋ ላይ
መውረድ ትወጃለሽ? ወርደሻል። አዎ ልክ ነሽ።
እና እንደዚህ አይነት ቤት ልከራይልሽ ምናምን ሲለኝ ነው አልኩት። No ከዛ እንደዚህ አይነት ቤት ደስ አይለኝም። እኔ ሰፊ ቤት ነው ተንደላቄ ምናምን ያደግኩት ሰው ምን አደረገበታለሁ እንደዚህ አይነት ቤት ውስጥ አስበው ውስጥ። ከዛ ሰፊ ቤት ተከራይ ሲለኝ ትናንት የነገርኩህ እኮ ረሳኸው እንዴ?
የውጭ ሀገር ምን ሆነሽ ነው?
ከረሳህ ይገርመኛል።
አልረሳሁትም።
አሁን እንደዛ ለፍልፌ ይገርማል።
ቀጥሽ፣ ሌላስ?
ከዛ like እንደዚህ አይነት ቤት ምናምን ልከራይሽ ብዬ ነበር፣ ግን እንደዚህ አይነት ቤት comfortable አያደርገኝም። ሰፋ ያለ ቤት ምናምን ብዬ ራስ ልክ ያለ ግን ስፍራ አልተከራይተው I think እመጣለሁ ይላል ደግሞ አያፍርም።
ወዴት? ወደ ኢትዮጵያ?
Yeah.
ምን ሊያደርግ?
እንውለድ። የምሩን ነው።
አይ የውሸት ነው። በልጅ ቀልድ አለ እንደ አንቺ ራሱ ምንድን ነው እንዴት ነው የምታስቢው?
እኔ ደግሞ ከአንተ ነው መውለድ የምፈልገው።
ምን?
እኔ ይቻላል ከአንተ ጋር ብቻ።
ከእኔ ምንድን ነው ማለት ነው?
ከአንተ ልጅ ነው ልጅ ነው like እኔ ምን ልሆን እችላለሁ? በቃ እቺ እንደታሳ ጎጆህን፣ oh my God, I'm sorry, I'm sorry for my words፣ ግን እንቀይራት።
ወደ ምንድን ነው የምንቀይረው?
ወደ ምን እንቀይራት ማለት ይሄ ቤት ወደ ምን ሊቀየር ይችላል? ይሄ ቤት ትተኸው like ከኔ ጋር አብረን እንኖር። እኔ payment ኡን cover አድርጋለሁ ሁሉንም።
ጭራሽ ከአንቺ ጋር እኔ የምኖርበትን ቤት ጥዬ አንቺ የምትኖሪበት ቤት ልገባ?
ወንድ ላጤ ነህ?
አዎ ነኝ።
So እኔ እናንተ አብረን ብንኖር ምንድን ነው ችግሩ? ንገረኝ። እኔ እኮ
ያለንበት ደረጃ
ያለንበት ደረጃ አዎ እኔ ብዙ ገንዘብ አለኝ። ሰው ከኔ ጋር ብትኖር ምንድን ነው ችግሩ?
እኔ ሳይኖረኝ እንዴት ነው ከአንቺ ጋር መሆን የምችለው?
እኔ ሁሉም ነገር cover አድርጋለሁ። እባክህ ከዚህ ቤት እንውጣ። I'm sorry for my words፣ ግን like በጣም ጀርቤን ነው የሚባለው።
ምን ሆነሽ ጀርባሽ?
ይጨንቀኛል።
ምንድን ነው የሚጨንቅሽ?
በጣም ትንሽ ናት። ይቺ እኮ like የኛ toilet ናት። For us, I swear to God እየጎረርኩ አይደለም፣ ግን ለእኛ ቤት ይህ በጣም ትንሹ ቤት ነው። የሰራተኞችን ክፍል ራሱ ትልቅ ነው። ይቅርታ እንደዚህ በማለት አልከፋም ማለት።
ቢከፋኝስ ምን አመጣለሁ?
ያ ቢከፋም ነገር ነው የማታመጣ።
ግን ያው ሰው እንዳኗኗሩ ነው ባለው ነው። የግድ ብዙ ብር ስላለው እኮ ትልቅ ቤት መኖር እኮ የለበትም እኮ ተረዳሽ ነው።
ኧረ ይሄ ሰውዬ ግን ምንድን ነው የሚለኝ? ወይኔ።
አሁን እያልሽ ነው ያለሽው?
Text ያደርግልኛል። እሺ ምንድን ነው የሚለኝ? እኔ ለእሱ ብዬ SIM card መቀየር አለብኝ እንዴ?
እንዳስጀመርሽው አስጨርሽው።
ምንድን ነው ማስጨርሰው? ልውለድለት?
እሱ መብትሽ ነው።
የምርህን? አንተ በጣም ጨካኝ የሆንክ ነው።
ምን ማለት ነው?
ያኔ ስትረዳኝ እንደዚህ አልነበርክም። እኔ ከአንተ ነው ልወልድ የምፈልገው እያልኩ ነው አይደለ? ሰው እንዴት ነው ውለጅለት የምትለኝ? Like ምንም feel አታደርግም
ዝም ብሎ መውለድ አለ እንዴ? ቆይ
እኮ እና እኔስ ዝም ብዬ እወልድለታለሁ ለእሱ? Tell me.
እሱማ አርገሽው ነው እንጂ የምትወልዱት።
ያናደድከኝም አታስቀኝ። ግን እኔ ማለት የፈለኩት ዝም ብሎ ልጅ ይወለዳል ማለት እኔ እሱ ምን ይሁን ምን ይሁን በምን አውቄ ነው?
እኔስ ምን ይሁን ምን ይሁን በምን አውቀሽ ነው?
በቃ እኔ አንተ አምኜብሃል። በቃ ለአንተ ጥሩ ስሜት ነው የሚሰማኝ ከዚህ በፊት ነገር።
ስለዚህ ምን አድርግ ነው የምትይኝ? ቆይ
በቃ አብረን እንኑር። እኔ ሁሉም ነገር cover አደርግልሃለሁ። እሺ ትናንት ያልኩህን ነገር አስበህበታል? ተከራይተን ምናምን ያልኩህን።
ስራውን ነው?
Yeah.
ስራውን ስራውን አስብበታለሁ።
እንድታስብበት ነው የነገርኩህ እኮ።
እንደውም ጓደኛዬን አግኝቼው ሳማክረው የሆነ ቤት ምናምን አለ ብሎኝ ሄጄ አይቼው ነበረ።
Perfect, that's so perfect.
ግን ምንም አይልም፣ አሪፍ ነው ቤቱ። ደንበል አካባቢ ነው።
Point ኡ እኮ እሱ ነው። የአንተ እሺ ማለት ነው። I'm so very happy። ዛሬማ በቃ like እንደፈለገ ነው የምንሆነው። የምር።
ለምሳሌ?
ይሄን የመሰለ ዜና እስካሁን ሳትነግረኝ እንዲህ የምታደርቀኝ
ሳትጠይቂኝ እንዴት ልንገርሽ?
ማለት እኔ እኮ like ያንተ ልጅ ባህሪ በጣም ግራ ይገባኛል። አንዳንዴ በጣም ትቀርበኛለህ፣ አንዳንዴ ደግሞ ግራ ታጋባኛለህ። ለምን?
አንድ አይነት ባህሪ እኮ ነው ያለኝ። የተለየ ማንነት ወይ ባህሪ እዚህ ጋር አላሳየሽም።
ከባድ ነው።
ደርሰሽ ትነጫነጫለሽ። ዝም ብለሽ መነጫነጭ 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 ምንድን ነው?
ምን እንደማደርግ አላውቅም። በጣም ጨንቆኛል።
እሺ እኮ ስላለው ነገር ስታጮች ትላንት እኮ ጀምረሽ እኮ ነው የተውሽው ሁሉንም ነገር።
አንተ ነህ እዛ መኪና ውስጥ እያደረግከኝ እኔን የመሰለ ይሄን የመሰለ ቪላ የሆነ ቤት ብታሳየኝ እኔም
ኧረ በህግ አትላጭብኝ ራፊ።
እሺ አሁን እሱን ነው እንድነግርህ የምትፈልገው? እሺ ልነግርህ እፈልጋለሁ ማለት ነው። ሁሉም ነገር አንዴ ነግሬሃለሁ አይደል? ውስጤንም እናንተ ሁሉም ነገር ስነግርህ ውስጥ ይቀረኛል። ግን የአሁኑ በጣም ከባድ ነገር ነው ልነግርህ የምችለው።
ለምሳሌ?
እንደነገርኩህ እኛ ቤተሰብ በጣም አዲስ አበባ ውስጥ ታዋቂ ነው። ቢሆንም ግን ቤተሰቦቼ በጥንቁልና ያምናሉ።
አንቺ okay፣ ቤተሰቦችሽ?
My family ሳምነው፣ እኔ አይደለሁም። ቤተሰቦቼ በጥንቁልና ነው የሚያምኑት፣ ግን እኔ በእነሱ አላምንም actually። እኔ ከእነሱ ጋር ብዙ እንትን አይደለም። እና አሁን ያልኩህ ፍቅረኛዬ፣ ፍቅረኛ፣ I'm sorry፣ ምን አይነት ስለምን ፍቅር ነው የማወራው? ፍቅረኛዬማ አንተ ብቻ ነህ። Yeah፣ እና ቤተሰብ የእሱ ወንድም ሞቷል።
የማን?
ይሄ ብር ያስገባልኛል፣ አብረን እንውለድ የሚል ያልኩህ።
Okay፣ ብዙ ብር እናስላኩት ያልሽኝ ቅድም።
በጣም በጣም፣ in millions በኢትዮጵያ ሲመነዘር። እና ወንድሙ ሞቷል የእሱ። ከዛ next up ደግሞ እህቱ ሞታበታለች።
በአንቺ ምክንያት ነው?
እንዴት በእኔ ምክንያት ይሆናል? እኔ ያልኩት ምንድነው? እሱ ግን እሱን ለማስፈራራት ነው ያልኩት። ቤተሰቦቼ እኔ በጥንቁልና እንደማመን ምናምን ሁሉም ነገር፣ ምክንያቱም በቅቶኛል። በቃ እኔ ብሬን ካገኘው ምን ከሱ ጋር የሚያስቆየኝ ነገር አለ? ለምንድነው time lose ማድረገው? Tell me. So በቃ ይሄን ነገር እና እሱ still now እያመነ ያለው በእኔ ምክንያት ወንድሙንም፣ ወንድሙ አይደለም ጓደኛው ነው ያለኝ። ጓደኛው፣ I think ጓደኛው እህቱ ሞታበታለች እና እኔ ነኝ ያደረኩት ነው ያልኩት። በቃ ግን እኔ አላደረኩትም።
ሳታረጊ?
አዎ፣ ምክንያቱም ይሄ ልጅ እንዲርቀኝ እፈልጋለሁ። አስሬ እንዲደውልልኝ አልፈልግም። በቃ አስሬ እየደወለ ሲያስጨንቀኝ በቃ ይሄ ሙሉ ነገር እኔ ነኝ ያደረኩት። ከኔ መራቅ ካልቻለ ደግሞ አሁንም ከዛ የከፋ ነገር እንደሚደርስበት እየነገርኩት ነው። ግን still now text ያደርጋል፣ ይደውላል። ምን አድርጊ እንደሚለኝ አላውቅም። ደህና ነሽ ይለኛል። Yeah, still now I'm fine with him, with you, not him። እኔ ከአንተ ጋር ደስተኛ ነኝ።
እርግጠኛ ነሽ? አሁን ሌላ ነገር ደርስባል የምትይው ቆይ?
እንዲህ ተወኝ ነዋ። እኔ አዎ ቤተሰቦቼ በጥንቁልና ያምናሉ። በጣም ይሄ ሁሉ ሀብት ያመጣነው በዛ ምክንያት ነው። ግን ይሄን ስለ አንተም እንድትርቀኝ አልፈልግም። ሲጀምር ቃል ገብተህልኛል።
አንቺ ምንድን ነው የምታምኚው?
እኔ በማምነው አምናለሁ፣ ግን በእነሱ በሚያምኑት
እምነት የለሽም?
አለኝ። እምነት አለኝ፣ ግን እነሱ No፣ አይ እንደዚህ ጥያቄ ጠይቀኝ በቃ።
ምንድን ነው? ግራ ተጋብተሻል እኮ ሲጀመር።
ግን እኔ እንደማላምን still ነው እየነገርኩህ ነው። ግን ልጁ እንዲተወኝ ብዬ ነው እኔ እንደዚህ ያልኩት። በቃ ልጁ እንዲተወኝ ብዬ ነው እኔ አላውቅም፣ በጣም ጨንቆኛል። እና still ነው ይደውልልኛል አሁን በቃ እሺ እንዴት ነሽ ደህና ነሽ ይለኛል። አዎ ደህና ነኝ። በቃ ስልኩ ማንሳት በእህቴ ይደውላል፣ በተለያየ ሰው ስልክ ነው የሚደውለው። እኔ ደግሞ በቃ ማግኘትም አይደለም like ምንም ማድረግ አልፈልግም ከሱ ጋር። አስበው ጭራሽ ማለት ነው መጥቶ አብሬው ስተኛ imagine that እኔ
የማታደርጊውን ነገር ለምን አደርግልሃለሁ አልሽው?
Vibe አደረኩ in that time vibe አድርጌያለሁ በስትክክል ሰው አይቆጭም።
ለብርሽ ስትይ።
Thank you፣ ለብሬ ስል በቃ አሁን እንደዚህ እንደዚህ አትበል።
ለብርሽ ሳይሆን ለእሱ ብር።
አሁን አንተ ወደዚህ ነገር እንድትገባ ፈልጋለሁ። አብረን እቺ ቤት መቀየር አለብን። በጣም ብዙ ነገሮችን ይህ ሁሉ የምነግርህ እኮ ለምን ይመስላል? ይህ ሁሉ ነገር የምነግርህ አንደኛ በጣም ስለምወደህ ስለማፈቅርህ እና ለአንተ ከፍተኛ ስሜት ስላለኝ ነው። እንዴ አይገባህም እንዴ? እኔ ለምሳሌ እኔ አላውቅም።
ወር ባልሞላ ጊዜ ውስጥ እንዴት ነው አንቺ አፈቀርኩ ሞትኩኝ እያልሽ ያለሽ? ቆይ።
እንዳፈቀርኩ እና ለአንተ ስሜት እንዳለኝ መች እንዳወቅህ ታውቃለህ? ያኔ እዛ ጫት ቤት አንተ በማትመጣ ቀን እኔም አልመጣም። ከሱሶቹ ይበልጥብኛል። ራሴን እንዳገኝ አድርገኸኛል እኮ። እንዴት ነው የማልወድህ? እንዴት ነው የማላፈቅርህ? እንዴት ነው የማልወድልህ? ምክንያቱም እኔ ራሴን ያገኘሁት በአንተ ምክንያት ነው።
አሁንም እኮ አልተቀየርሽም ታዲያ።
እቀየራለሁ።
ከዛ ከሱስ ውስጥ አስራከኝ አንተ በምትመጣ ሰዓት እንጂ እኔ ከመጣሁ ትመጫለሽ።
እና አንተ ከሄድክ እሄዳለሁ። አንተ ከሄድክ እሄዳለሁ። አንተ ከመጣህ እመጣለሁ። ግን እኔ ሁልጊዜ ከአንተ ጋር መሆን ነው የምፈልገው። እና በቃ ምን thinking እንዳለኝ አላውቅም። እና በቃ ጨንቆኛል በጣም። ይሄ ልጅ በጣም እያስጨነቀኝ ነው። በጣም ምን አድርጊ እንደሚለኝ አላውቅም። እሺ ወንድሙንም እህቱንም በእኔ በጥንቁልና እንዳስገደልኩበት እኮ ነግሬዋለሁ አይደለ? ግን እስኪ still ነው አልተወኝም። ደህና ነሽ እንዴት ነሽ ይለኛል። ምን አይነት ፍቅር ነው ይሄ? ይሄ ፍቅር ነው? ንገረኝ እስኪ።
እና ነው አስጨርሽ ነው።
የምር ነው ደግሞ አስጨርሰው።
ምንድን ነው የተጀመረው? በ text የተጀመረ ፍቅር ነው አስጨርሹ የምትለኝ? እኔ እኮ toys አይደለሁም። እኔ ደግሞ ምንም የሚጎልኝ ሴት አይደለሁም። ገንዘብ ብትል የፈለኩትን ነገር ማድረግ እንደምችል አንተም ታውቀዋለህ። ወይስ አንተ ጋር መጥቼ እንደዚህ ስርስር ስል እኔ እናከኝ ንገረኝ። ለምንድን ነው ዝም የምትለው? ተናገር።
ራስሽ ጠይቀሽ ራስሽ የምመልሽው ነገር እኮ ነው ግራ የሚገባኝ
እኮ። ምንድን ነው አስጨርሹ ምን ማለት ነው? እኔ ጭራሽ ደግሞ የማንም ሽንት ቤት ጠርጎ ያመጣውን ገንዘብ okay እሺ ሰጥቶኛል፣ ግን ከእነሱ ጋር መተኛ ሴት ይመስልሃል? አይደለሁም። የማዘርን ሉክ አትርሳ።
እሺ እኔ ምን አድርግ ነው የምትይኝ?
አይ በጣም እያናደድከኝ ነው።
አይ ሁሌ ትመጫለሽ፣ እኔ ላይ የምትበሳጭው ቆይ ምንድን ነው?
ቆይ እኔ አንተን አንተን እያልኩ ስመጣ እኔ መነቅ ጀመርክ እንዴ? ምንም እኮ አላልኩህም።
ያለህበት አሳየሁሽ እኮ ስለነኩሽ እኮ አይደለም እኮ ነው እኮ።
ቤቴን okay፣ እሺ ቤቴን አሳይተኸኛል።
ቤት አይደለም ብለሻል።
No፣ እኔ just for joking ነው እንጂ የምታምር ቤት ነው ያለችው። ማን perfect ናት። ግን እኔ እዚህ ቤት ውስጥ አልኖርም ነው ያልኩህ። አብረን እንቀይረው፣ አንተም ወደዚህ ስራ mood ግባና አብረን እንደግ፣ ሰርተን እንለወጥ ነው እያልኩ ያለሁት። ምንም እኮ የምትጎዳው ነገር የለም አይደል?
በምን ነው የማልጎዳው?
እንደዚህ በማድረግ በቃ እነሱ ሰርተው እዛ ያመጡታል። ኢትዮጵያዊ አሩ እኔ እንዴት እያሰብክ እንደሆነ አላውቅም።
እሺ።
እሺ።
ብሩን አስገቢለት። እሺ ነገርኩሽ እኮ ከጓደኛዬ ጋር ውጪ የቤት ኪራይን ምናምን ምናምን ነገር አውርተናል ብዬሻለሁ እኮ። ስለዚህ በወር 60,000 ብር ነው አሉት እና ቅድመ ክፍያ ደግሞ የ6 ወር ነው አሉት።
Yeah፣ ነግረኸኛል። እሱ እኮ እሺ፣ ለምንድን ነው አንተ እሱ ቆይ እኔ ነኝ like በቤትህ እኮ እንግዳ ሆንክ።
እኮ ቅድመ ክፍያ የ6 ወር አልገባኝም። እንግዳ ሆንክ በቤት ውስጥ።
ለምንድን ነው እስኪ የተቀመጥከው?
እና ወዴት ልቀመጥ?
ከምኔ
ከዛስ?
ከዛስ ማለት እኔ እኮ እንደማፈቅር እየነገርኩህ ነው።
እኮ እና እኔ ምን አልኩሽ ታዲያ? አሁን እኮ እዚህ ጋር ስለ ስራ ደግሞ እያወራሁሽ ነው ያለሁት። እኛ እንደ እኔ
No፣ የስራ ጉዳይ ይቆያል። የስራ ጉዳይ እኮ ይቆያል።
ቢቆይም እሺ፣ ግን ቤቱን ግን እናጠዋለን። ልንገርሽ፣ ብሩን ቶሎ አስገቢላቸውና ቢያንስ የምናወራውን ነገር ወይ እናወራለን እኛ።
አናጣውም። ችግር የለውም። እኔ ብሩን አስገባላችኋለሁ። ግን ከአንተ ማግኘት የምፈልገው time ደግሞ እንድትሰጠኝ እፈልጋለሁ። ወይ ማለት እኔ እንደዚህ የሆንኩልህ ስለሆነ ነው አንተ እንደዚህ የሆንክ ያለኸው።
እኔ እኮ እዚህ ጋር እኮ አንቺ የምንስራ በምትይው ስራ እኮ ተስማምቼ እኮ ነው እኮ እዚህ ጋር ያለሁት
እኮ። ግን እየራከኝ እኮ ነው። እኔ እኮ ሁሉንም ነገር እየነገርኩህ ያለሁት እኮ።
ምንድን ነው ሁሉንም ነገር?
ሁሉንም ለምሳሌ ስለ ቤተሰቦቼ ነገርኩ። እኛ በጣም ታዋቂዎች ነን፣ still now famous ነን፣ የፈለግነው ነገር ማድረግ እንችላለን። ግን አንተ ይህ ሁሉ ነገር ስለ ቤተሰቦቼ በጥንቁልና እንደሚያምኑ ያደረኩትን ነገር እኔ አላውቅም፣ ግን ልትረዳኝ ሞክር በማርያም።
እየተረዳሁሽ እኮ ነው ያለሁት እኮ፣ ምን ሆነሽ ነው? እየተረዳሁሽ እኮ ነው ያለሁት ምንድን ነው የምትፈልጊው?
እኮ። የምፈልገው ነገር ስጠኝ። ምን እንደምፈልግም አንተም ታውቃለህ።
የምትፈልጊው እንግዲህ እኔ የማውቀው አብረን እንሁን በምትይው ነገር ነው።
Yeah፣ አብረን እንሁን፣ ልጆች እንውለድ።
እናት ለመሆንስ ምን ያህል ዝግጁ ነሽ አንቺ?
በሴት ትጠረጠራለህ? ለአንተ ሚስት መሆን ከቻልኩኝ ለልጅ እናት መሆን የሚያቅተኝ ይመስልሃል?
ባንቺ ጸባይ
ምን ሆንኩ እኔ?
ከባድ ነው።
እሺ እኔ ዛሬ ቤት መምጣት የፈለኩት ለምን ይመስላል?
መቼም ሴክስ ልናደርግ አትይኝም።
Yeah።
እ
ምንድን ነው ችግሩ?
እቺ ምን አይነት አይን አውጣሽ ልጅ ነሽ? ሴት ሆነሽ እንዴት ነው እንደዚህ አይንሽን አፍጥጠሽ የምትጠይቂው?
'Cause I'm feeling love with you. ምን ማለት ነው? Babe?
ረፊ።
ምንድን ነው ረፊ?
ረፊ። እሺ የሚቀድመው እናስቀድም አይመስልሽም?
ምንድን ነው እሺ የሚቀድመው? የሚቀድመውማ የእኔ እናንተ ጉዳይ ነው።
የእኔና አንቺ ጉዳይ እኮ አብረን እኮ ነው ያለነው፣ የትም አይደርስም።
No, no, no፣ እንደዛ አትበለኝ።
የጓደኛዬን account ልንገርሽ፣ አስገቢለትና እሱ ቶሎ ቦታ ቦታ ያስይዝ አይመስልሽም?
እሺ፣ ግን እሺ ስንት ብር ነው? እሺ።
የ6 ወር የተባለው እንግዲህ 360,000 ብር ነው።
የ6 ወር okay። ቦታውስ ቦታው?
ደንበል አካባቢ ነው ቦታው ብዬሻለሁ ቅድም።
ደግሞ እንደዚህ ስታወራ እንዴት ነው የምታምረው?
አታሽኮረሙኛ፣ ስለ ስራው እናወራ ይሻላል።
ደግሞ የሚያምር ደረት ነው ያለው።
እና ላስተኛሽ?
I'm so very happy. እሱ እኮ ነው የምፈልገው።
ምክንያት ከተሰጠሽ ችግር አለብሽ። እሺ አሁን የልጁን አስገቢለትና account ኡን ልንገርሽ።
Okay, እሺ, where's my phone?
እሺ።
Okay, tell me.
Account number and I'm gonna send him። ለማን ነው የምልክለት? ለአንተ ወይ?
ጓደኛዬ፣ ለጓደኛዬ ነው የምልክለት።
ጓደኛህ ግን ታምነዋለህ?
አይ፣ ከአንቺ በላይ።
እሺ፣ account number።
1000
እሺ።
49 2026 558። ቢያንስ 360,000 ብር ነው የ6 ወር ቤት ኪራይ ማለት ነው።
ስንት?
ራፊያ።
እሺ።
እና ቢያንስ የ finishing ም አለ። ባዶ ቤት መቼም ዝም ብለን ቤቱን አንከራየውም።
ያው የሚያምር መሆን አለበት፣ ለሰው ማሳማኝ መሆን አለበት።
ስለዚህ የሆነ grace ያለው ነገር እንዲሁም እዛ ጋ ያለ ነገር ያው አንቺ የምትይው ነገር የሆነ ነገር ጨምሪና አስገቢለት።
እሺ፣ አንተ የምትፈልገው ነገር አለ?
እኔ ምንም አልፈልግም።
እሺ፣ yeah፣ okay።
500,000 ብር ግን ያለጽ
አንተ እንደምታደርገው አድርገው ዝም ሳምንት
ካነሰም ጨምራለሁ ነው።
በአንድ ቀን ያገኘኋት ሰው ችግር የለም።
500,000 ብር በአንድ ቀን ነው የምታገኘው?
ሳልነግርህ ባለፈው የሆነ ልጅ ነበረ ኢትዮጵያ ውስጥ እና ኢትዮጵያዎች በቃ እነዚህ ገንዘብ አላችሁ።
አልገባኝም።
ኢንስታግራም ላይ ነው እና አይቼው like እኔ ጀምር በኢትዮጵያ ውስጥ የሚኖር ወንድ እንደማላምን ታውቃለህ። ብር ይኖራችሁ
ብለሽኛል።
ከዛ ልክ እንትን ምንድን ነው follow አደረኩት ማለት ነው እና እንዴት ይመልሳል ብዬ አላመንኩም። ምክንያቱም በኢትዮጵያ እምነት የለኝም። ከዛ follow back አደረገኝና ቀጥታ message request ኢንስታግራም በመጣልኝ። ከዛ ወዲያው ግን አልመለስኩም። ከዛ ምግብ አይደለ ለራሴ respect ያስፈልገኛል።
ኮራሽ?
አዎ። ከዛ ልክ text መለስኩለት ምናምን እና በጣም በቃ ቤተሰቦቼ በጥንቁልና ነው የሚያምኑት አልኩት። Actually ይመነኝ ይመነኝ እርግጠኛ አልነበርኩም፣ ግን በቃ እና እኔ ቤተሰቦቼ ተለይቼ ነው የምኖረው እና ከነሱ ተለይቼ ስለወጣሁ የቤት ኪራይ የት እንደማድር አላውቅም ምናምን ወይ ካልሆነ የማታ ቢዝነስ ልጀምር ነው ምናምን ስል አይደለም ደስ ትሆኛለሽ ብሎ ቢያስገባልኝ ስንት ያስገባልኝ? ቆይ እስኪ የ500,000 ብር።
ዝም ብሎ በአንዴ?
አዎ፣ እኔ የምር ኢትዮጵያኖች እኮ እንደዚህ የዋህ ነው በቃ እስከ ዛሬ ለምን
የውጭ ሀገር
ከዛ እንደዛ ስላስገባልኝ እላለሁ።
ይሄን ያህል ስልሽ ምን እያስነካሻቸው ነው ወንዶች?
ምስጢር ነው። ግን እስካሁን ወንዶችን ያስነኳቸው ነገር አንተን አለካም ወይ?
እንደ ሌሎች ወንዶች አይደሉም ማለት።
ማለት ምን ማለት
ግልጽ ነው፣ ግልጽ ነው። አንቺ እንደምታውቂያቸው ወንዶች አሉ።
Yeah፣ አንተ በጣም ቆንጆ የሆነ
አይ፣ እኔ አይደለሁም።
ግን በጣም ዝቅተኛ መኪና የምትነዳው ልጅ ነህ። You are so cute ግን look at የምትኖርበትን
ሲኖረኝ።
የምትኖርበትን ቤት የምትነዳው መኪና ቆንጆ ከሆነ ወንዳ ወንድ ነህ፣ ገና አልተጠቀምክበትም።
እኮ ሲኖረኝ። ሲኖረኝ አልኩሽ እኮ።
እኔ ያለኝ እያልኩ ነው። So yeah.
ለራስሽ ነው።
No, for us ነው። ከአሁን በኋላ እኔ የሚባል ነገር የለም። አብረን አብረን ነን። ከአሁን በኋላ እናንተ እኮ አብረን ነን።
ዛሬ እዚህ ቤት?
No፣ ካሁን በኋላ ሁሉም ሚስጥሬን እኮ ነገር ሚስጥሬን እኮ ማካፍል ሰው ማፈቅር እኮ ነው።
የሆነ ጥሩ ሰው ለመምሰል እየሞከርሽ ነው ያለሽ ካረግሻቸው አንጻር ማለት ነው።
ማለት ጥሩ ሰው ነኝ እያልኩ አይደለም። Yeah, I'm bad ግን በቃ እሺ ምን ላድርግ? ምንም አማራጭ የለኝም። ከቤተሰቦቼ ገንዘብ አልፈ የሚፈልግ ሴት አይደለሁም። እኔም እህቴ ምክንያቱም እንደዛ አድርገው አላሳደጉንም። ስለዚህ ሴትነታችንን ተጠቅመን ይህንን ነገር መስራት ጀመረ። It's easy። አንተ ደግሞ ወንድ ነህ፣ ይሄን መልክ ይዘህ ይሄን ቦርጭ ይዘህ
ስለዚህ
አብረን እንስራ፣ አብረን እንደግ፣ ወደፊት አሪፍ ነገር ይኖረናል።
ከባድ ነው
ምንም ከባድ አይደለም።
ሁሉም ነገር።
አብረን ከሆነ ምንም አይከብደንም።
እንዴት እንዴት?
ምንም ሊከብደን አይችልም። ምን ይከብደናል?
መስሎሽ ነው?
ተው እንደዚህ አትበለኝ። እሺ ለምንድን ነው ወደዛ የምትዞረው? ወደ እኔ ዞር እንጂ።
ከዞርኩ እሳሳታለሁ ልበልሽ?
እና እኔ እሱን አለ የሚፈልገው ንገረኝ።
ምን ልንገርሽ?
አላውቅም። የምፈልገው ነገር ስጠኝ።
ምን አውልቄ ልምጣ?
ከቻልክ ግን እዛ ይሁን እዚህ እንዲሆን ነው የምፈልገው። አስታውልቅ።
ኧረ እየሄድሽ አንቺስ በዛ ባሰ አንቺስ። ቆይ ወንድ አልጠፋ በሀገሩ ምንድን ነው እንደዚህ ሆነሻለሽ? ቆይ
አንተን ነው የምፈልገው እኔ።
ግንኙነት አድርጌ አላውቅም እያልሽ ነው?
እኔ ብዙ ከብዙ ሰው ጋር አድርጌ አላውቅም። I'm not vegan፣ ከብዙ ሰው ጋር አድርጌ አላውቅም። ግን ከአንተ ጋር ይሄንን ነገር መሞከር እፈልጋለሁ። የሚያምሩ ደረቶች ነገርኩህ።
ምን የተለየ ነገር አለኝ እኔ?
ኦፍ አስረት ጠይቀኝ። በቃ እኔ እወድሃለሁ፣ አፈቅርሃለሁ እያልኩ ነው። እባክህ ልትረዳኝ ሞክር። ባላፈቅር ባልወድህም ነገር አልነግርህም። ቤተሰቦቼ በጥንቁልና እንደሚያምኑ፣ ብዙ የዘረፏቸው የማታላቸው ወንዶች እንዳሉ አልነግርህም እንዴ።
እኔ ማን ነኝ?
እኔ ማን ነኝ? ጥሩ ጥያቄ።
ምንድን ነኝ እኔ? ታውቂኛለሽ? የምታውቂው ነገር አለ?
እባክህ ምንም ጥያቄ አትጠይቀኝ። በቃ።
የምታውቂው ነገር አለ?
አላውቅም፣ ግን በቃ እወድሃለሁ፣ አፈቅርሃለሁ። እባክህ ልትረዳኝ ሞክር። እኔ ማንም እንዳንተ ቀርቦ ያወራኝ ሰው የለም። ምንድን ነው የምትርቀኝ?
ከ2 ሳምንት በፊት ብር ገብቶልሻል?
Yeah፣ ገብቶልኛል።
450 ሺህ ብር።
Yeah፣ ግን እንዴት አወቅህ?
አልገባኝም።
ምን አልገባኝም ማለት ነው? እንዴት ልታውቅ
ስልክሽን ሰጥተሽኝ አታውቂም። ስልክሽን ጎርጉሬ አይደለም።
ሰው እኮ ውስጥ ጥያቄ እኮ እሱ ነው። እንዴት ልታውቅ ቻልክ? አሁን ነገር
ስለ እኔ የማታውቂው ነገር አለ። አታውቂኝም ያልኩሽ ለዛ ነው።
ማለት ምንድን ነው የማላውቅ?
አጋጣሚ ነው ብለሽ ታስቢያለሽ? እኔና አንቺ ጫት ቤት እና ሺሻ ቤት የምንገናኘው?
Yeah፣ አጋጣሚ ነው።
አጋጣሚ ነው መንገድ ላይ የምንገናኘው?
ማለት ይገባኛል።
አጋጣሚ ነው ክለብ የምንገናኘው?
ጥያቄ ነው እየጠየቅኸኝ ያለኸው።
ቀጥተኛ ጥያቄ ነው የጠየኩሽ።
እኮ ምንድን ነው ጥያቄ?
አጋጣሚ ነው ወይ?
አዎ አጋጣሚ ነው። መንገድ ላይ ድንገት እንገናኛለን። ጫልኳት ጫት ቤት እንዴት እንገናኛለን?
ስለዚህ በመተያየታችን ምክንያት ቀርቤ ሳወራሽ ፈቃደኛ ሆንሽ አንቺ።
ምክንያቱም ጥሩ ሰው ስለሆንክ ነው። ጥሩ ሰው ስለሆንክ ላይ እኔም አመንኩ። በቃ ሌላ አዲስ ነገር የለም።
ጥሩ ሰው የሆንኩልሽ እያስመሰልኩ ነው ብለሽስ?
አታስመስልም።
ያስመስልኩ።
ለምን ነው የምታስመስለው? ንገረኝ እስኪ፣ ምን ለማግኘት ብለህ?
በበደልሻቸው ወንዶች ምክንያት።
አልገባኝም። ስለምንድን ነው የምታወራው? የበደልኳቸው ወንዶች እንዳሉማ እኮ እየነገርኩህ ነው አይደለ?
እኔንም ደግሞ አንቺ ጋር እንድመጣ ያደረጉኝ እነዛ ወንዶች ናቸው ብለሽስ?
ቀልድ መሆን አለበት። በዚህ መልኩ prank ልታደርገኝ አትችልም።
አሁን ያልኩሽን ከ2 ሳምንት በፊት የወሰድሽበት የ450 ሺህ ብር እሱን የላከኝ አንቺ ብሩ እንዳስመልስለት ማለት ነው።
ምን ማለት ነው?
ያውም የኢትዮጵያ ወንድ እንደዚህ አይነት ነገር ያደርጋል ያልሽው ማለት ነው።
ምን ማለት ነው? ንገረኝ። አሁን የሚያፈቅር ልቤን እያጣ ነው። ንገረኝ፣ ምን ለማለት እየሞከርክ ነው?
ሲጀመር አንቺ አፈቀርሽኝ አላፈቀርሽኝ እኔ ምንም ደንታ አይሰማኝም።
የምር?
አንቺም ወንዶች ላይ እንደምትጫወች ሁሉ እኔም ሴት ላይ መጫወት እንደምችል እያሳየሽ
ያ ሁሉ business quit ላደርግ ነው ብለህ የላኩልህ ብር፣ እሺ ብሩን ተወው። እኔ እኮ የምሬን ነው ያፈቀርኩህ። ለምንድን ነው እንደዚህ የምታደርገው? ንገረኝ እስቲ።
አንቺ ገደል መግባት ትችያለሽ፣ ማፍቀር እራሱ ትችያለሽ። ያለስ ብሩን ያስገባሽው ለእኔ ወይ ለጓደኛዬ ሲሆን ራሱ ላስገባልሽ ሰው ነው። ስም እንኳን ማየት አልቻልሽም ስታስገቢ። ተረዳሽኛ?
ምን ማለት ነው?
ተረዳሽኛ? ዝም ብለሽ የአዞ እንባሽን አታልቅሽ።
ለምንድን ነው እንደዚህ ያደረከው?
ለምንድን ነው በበደልሽው በደል ነው እንግዲህ ያው
እነሱ ቆይ
በዘራሽ ልክ ነው የምታይው። ተረዳሽኝ አይደለም? አጉል ራስሽን እንደ ጻድቅ አትይ።
ምንም እኮ እንደዛ አላሰብኩም። አንድ ነገር
ምን ማለት ነው እንደዛ አላሰብኩም ማለት አልገባኝም። ምን ማለት ነው እንደዛ
የምርህን ነው አንተ እኔን እንደዚህ ያደረክ?
እ?
አንተ ነህ እኔን እንደዚህ ያደረከው?
አዎ እኔ ነኝ። ምን ገረመሽ? አንቺ ማጥመድ እንደምትችይው እኛም ማጥመድ እንችላለን ነው የምልሽ። ተረዳሽኝ?
በዚህ መልኩ ደግሞ ተጣምደኛችን። እኔ እኮ የምሬን ነው ያፈቀርኩህ። ንገረኝ።
እና ምን
እኔ የትኛው ወንድ ቀርቤ ነው እንደዚህ ሲያወራ ያየኸኝ?
አያገባኝም። ተረዳሽኝ?
ምን ማለት ነው?
ወንዶቹንም እንደዚህ ነበር የምታሳብጃቸው፣ የእውነት አፍቅረውሽ ቀርቦሽ ማለት ነው።
እኔ ግን የእውነት ነው ያፈቀርኩህ። እነሱ ግን ነው የእውነት አፍቅረውኝ አያውቁም።
እንኳን አፈቀርሽኝ። እሺ፣ ስለዚህ ምን ይጠበስ ነው የምትይው? እዛው
ልትገፋኝ አትችልም። ልትገፋኝ አትችልም። ሰምተኸኛል አይደለ? ከፈለክ እንደፈለክ የማድረግ መብት አለኝ አንተን። እንዴ ቆይ ይሄን ኮሽኮሻ መኪና ይዘህ ስለመጣህ ምናምን what? I'm feeling in love with you። እኔ ስለ ብሩ አይመለከተኝም። Okay እሺ ብር ልክ ያለው ምናምን እኔ ስላለው ታሪክ እሺ አይመለከተኝም እኮ።
አድርጊውና እንተያየን። ምንም ነገር ማድረግ ይችላል ነው የምትይው?
Yeah፣ ምንም ነገር ማድረግ ይችላል። አሁን አንድ ነገር ልንገርህ፣
አንቺም ስለ እኔ ማንነት ከኋላዬ ስላለው ነገር አታውቂም።
ማወቅ
አንቺም ባለሽ
ማወቅም አልፈልግም፣ ማወቅ አልፈልግም። ገብቶሃል? ምክንያቱም እኔ ተው ስለ ገንዘቡ ምናምን እኔ ነገር ከዚህ በፊትም ነግሬሃለሁ። Yeah፣ እኔ አንተ እንደዚህ ማለት ስለማልፈልግ ነው። ያለ ምክንያት ልንገናኝ አንችልም፣ አውቃለሁ፣ ግን አፈቅርሃለሁ። እንደፈቀርኩ እኮ አንተም ታውቃለህ። እባክህ አትራቀኝ።
አንቺ እኮ ሂጂ።
አንተ ለምን እንደዚህ ያደረከኝ ነው?
የፈለግሽውን ነገር ማድረግ ትችላለሽ ከአሁን በኋላ። በቤተሰብሽም ተመኪ፣ በማንም ተመኪ፣ ግን ከአንቺ በላይ እኔ ከኋላዬ ብዙ ሰዎች አሉ። ተረዳሽ?
አይመለከተኝም። ከየትም ይምጡ አይመለከተኝም፣ አያገባኝም።
እሺ።
ልቀቀኝ! አትያዘኝ!
ናቺ ልብስሽን ያዢ ነው። ሂጂ ውጪ። እስካሁን ውጪ።